መደምሰስ አለ። ከቤተ ክርስቲያን መዝገብ ላይ መደምሰስ ላይኖር ይችላል። እንደውም ቤተ ክርስቲያን መዝገብ ላይ ጥሩ ጥሩ የሚታይ ውጫዊ ነገር ያላቸው ደመቅ ያለ ስም ሊኖራቸው ይችላል። ሰማይ ግን ነጩ ልብስ ከቆሸሸ፣ ከክርስቶስ ጋር ያለው አካሄድህ ከተበላሸ ስምህን እደመስሰዋለሁ ነው የሚለው መጽሐፍ ቅዱስ ላይ። ይሄ ወንጌል እስካልተሰበከ ድረስ እግዚአብሔር አይከብርም፣ መንፈስ ቅዱስም የእግዚአብሔርን ሐሳብ አይገልጥም፣ ቤተ ክርስቲያንም አትነጠቅም። አሁን ያለችው ቤተ ክርስቲያን በዚህ በዘቀጠ የኃጢአት ማጥ ውስጥ ሆና ይሄንን እውነት ምን ቀዳ ታወጣው? የተገለጠ እውነት ነው። እውነት ደግሞ በእውነት ይነገራል። በእውነት ክብር ለኢየሱስ ክርስቶስ ይሁን። ክብር ለኢየሱስ ክርስቶስ ይሁን። አሜን ወገኖቼ ሆይ፣ ስምህን ከሕይወት መዝገብ ላይ ንጹሕ ሆነው ካልኖሩ በሰማይ ክርስቶስ እውቅና ላይሰጥ ይችላል። ንጹሕ ሆኜ እስካልኖርኩኝ ድረስ እዚህ ምድር ላይ እያያችሁኝ ብዙ ቃል መናገር እችላለሁ፣ ብዙ ማገልገል እችላለሁ፣ ብዙ ቁጭ ብለን መስማት እንችላለን። ንጹሕ ሆነን ክርስቶስን አስከብረን እስካልኖርን ድረስ ንጽህናችን ተበላሽቶ የክርስቶስን ስም ካሰደብን ሰማይ ውስጥ እውቅና ላይኖረን ይችላል። ምን ይላል ሲናገር ከዛ በኋላ? በአምላኬና በመላእክቱ ፊት እመሰክርለታለሁ። ምን ብሎ? ነጭ ልብስ ለብሶ በንጽህና ያለውን ልጄ ነው ይላል ኢየሱስ ሰማይ ውስጥ። በስምህ አጋንንትን አላወጣንምን? ትንቢት አልተናገርንምን? ተአምራትን አላደረግንምን? እውነት እላችኋለሁ ከቶ አላወቅኳችሁም እናንተ አመፀኞች የሚለው በማቴዎስ ወንጌል ምዕራፍ 7 ላይ ያለው በሕይወት መጽሐፍ ላይ ስማቸው የማይገኙ ነገር ግን በዓለም ዙሪያ በአገርም በተለያዩ ቦታም እውቅና ያላቸው አገልጋዮች፣ እውቅና ዋናው እዚህ ምድር ላይ ሳይሆን እውቅናችን ሰማይ ውስጥ ነው ያለው። ክብር ለኢየሱስ ክርስቶስ ይሁን። አያችሁ ወገኖቼ ሆይ፣ ንጹሕ ሆነን ካልኖርን በሰማይ ክርስቶስ እውቅና ላይሰጠን ይችላል። ስለዚህ አሁን ያነበብኩላችሁን ቃል እንደገና ላንብበው። ድል የነሳው እንዲህ በነጭ ልብስ ይጎናጸፋል፣ ስሙንም ከሕይወት መጽሐፍ አልደመስስም። በአባቴና እግዚአብሔር ይመስገን፣ በአባቴና በመላእክቱ ፊት ለስሙ ባካችሁ በሉ እስቲ እንቀርባለን። ሰማይ ውስጥ ጌታ ሆይ ብሎ ምድር ላይ ተሸውዶ እንደሚታለፍ እዛ አይቻል። ቁጭ አርክ ነው፣ እዛ አይሸወድም። ወገኖቼ ሆይ ልጆቹ ሲመጡ አባቴ ይሄ እቺ የኔ ልጅ ናት፣ ስለ እሷ እመሰክራለሁ ሲል ሰማይ ውስጥ ክብር አለ፣ ክብር አለ፣ ክብር አለ። እንዲሁ ደግሞ ጌታዬ ስሮጥልህ፣ ስወጣ ስወርድልህ፣ ሳገለግል ሰማይ እታች ላይ ቆላ ደጋ ስል አላውቅህም መባልም አለ። ስለዚህ መንቃት መቼ ነው? መቼ ነው መንቃት ያለብን? ኧረ እባካችሁ መቼ ነው መንቃት ያለብን? የሚነቃው መቼ ነው ወገኖቼ ሆይ? የሚነቃው መቼ ነው? አሁን ነው። አሁን ነው የምንነቃው። ንቃ። ከነቁት ጋር ከዋልክ ነው የምትነቃው። የዚህን ዓለም ነገር አጭበርብረው እያግበሰበሱ በእግዚአብሔር ስም ነው እኮ በስምህ ትንቢት አልተናገርንምን? ዘረፋው እና አስማቱ የሚካሄደው በኢየሱስ ክርስቶስ ስም ነው። እዚህ ምድር ላይ በቤተ ክርስቲያን ውስጥ ዝርፊያው የሚካሄደው፣ ውሸቱ የሚካሄደው፣ ኪስህን በዚህ ብር ሞላውልህ፣ በዚህ ወርቅ ሞላውልህ የሚካሄደው በማን ስም ነው? ሰው ሁሉ አለመንቃቱ ያ ድርጊት የተካሄደው በሌላ ስም ቢሆን ሁሉም ያውቅ ነበረ። ምን አሉ? በስምህ አጋንንትን አላወጣንም፣ በስምህ ተአምራት አላደረግንም፣ በስምህ ትንቢት አልተናገርንም። በማን ስም? በኢየሱስ ክርስቶስ ስም ነው የሚደረገው። አንተ የምትተኛ ንቃ፣ ከሙታንም ተነሳ፣ ክርስቶስም ያበራልሃል። እግዚአብሔር ይርዳን ወገኖች ሆይ። አያችሁ ምዕራፍ 16 ቁጥር 15 ላይ አውጡ ወገኖች ሆይ። ራእይ ምዕራፍ 16 ቁጥር 15 ላይ፣ ራእይ ምዕራፍ 16፣ ትንቢተ ዮሐንስ ራእይ ምዕራፍ 16 ቁጥር 15 ላይ እነሆ እንደ ሌባ ሆኜ እመጣለሁ፣ ራቁቱን እንዳይሄድ አፍረቱን እንዳያዩ ነቅቶ ልብሱን የሚጠብቅ ብፁዕ ነው። ራቁትህን እንዳትሆን ይላል። ሰማይ ውስጥ ራቁቱን ሰው አይቆምም። ከቆሸሸ ልብስ ራቁቱን፣ ራቁት ወደ በዲን ወደሚቃጠለው የእሳት ባህር የሚሄዱ ናቸው። ከሰይጣንና ከክፉ ስራው ጋር አብረው የሚተባበሩት ጋር። ነጭ ልብስ የክርስቶስ ጽድቅ ነው የለበስነው። በቀራንዮ መስቀል ላይ ተፈጸመ ብሎ ስራችንን ሁሉ ሞታችንን ሁሉ ሞቶ የእኛን በደልና ኃጢአቱን ተሸክሞ የእሱ ጽድቅ እኔና እናንተ